ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ሞዳ መዝናኛችንን ነው። ሰዓቱ ፋታ በጨዋታ ሰዓታችን ነው። እንግዲህ እንዳለፉት ጊዜያት ፋታ በጨዋታ ዛሬ በተለየ መልክ ነው።
እንዲህ ዘና ብለህ ስትጫወት ግን ደስ ይላል።
አዎ፣ ቆመን ነው የለመዱት።
እያሽከረከር
አሁን ቁጭ ብለን ነው። ፋታ በጨዋታችን ዛሬ ወደ ተመልካቾች አይደውልም፣ ለተመልካቾችም ጥያቄ አያቀርብም።
ፋታ በጨዋታችን ፋታ ይወስዳል።
ፋታ ይወስዳል። ስለዚህ ፋታውን ደግሞ እኛ ነን የምንወስደው።
አንዳንዴ ያው እንትን ነው፣ እኔ ስሸነፍ አጽናንታኝ ነው።
ጥሩ፣ ዛሬ ታጽናና አታጽናናኝ?
እንደዛ ነው በስጦታ።
ለማንኛውም እኔና ሰያ ደግሞ የሆነ ጨዋታ እንጫወታለን። በዚህ ውስጥ ትንሽ አስተማሪ ነገር እንዳለው ተስፋ እናደርጋለን። Focus ማድረግ ወይም ትኩረት። አሁን ታውቃለህ፣ የሰው ልጅ የትኩረት መጠን በ2000 አካባቢ እንደ ፈረንጆች አቆጣጠር 9.2 ሰከንድ አካባቢ ነበር። አንድ ነገር focus አድርጎ የሚሰማው ማለት ነው ብሎ ሰምቶ ዞር ለማለት 9 ሰከንድ አካባቢ ይወስድበታል ይባላል። አሁን ደግሞ 2020 አካባቢ መሰለኝ 3 ነጥብ ምናምን ሰከንድ ደርሷል።
ከባድ ነው።
እና በጣም በሚገርም ሁኔታ goldfish የሚባል አለ፣ የሆነ የአሳ አይነት። ያ አሳ ትኩረት ከሚያደርገው የሰው ልጅ አሁን በጣም ያነሰ ነው የትኩረት መጠኑ።
Amazing። ብዙ ነገር ላይ focus ስለምናደርግ ነው።
አብረኸኝ ነህ አይደል?
አሁን ራሱ ያው ያወራኸውን ነገር ለማስታወስ እየሞከርኩ
እና ትኩረታችን ከአሳ ራሱ በታች ሆኗል ይባላል። ለማንኛውም እስኪ እዚህ አካባቢ display የሚደረግ ነገር አለ። እሱን እንከታተልና ከ goldfish እንበልጣለን አንበልጥም?
የመጀመሪያው ተጠያቂ አንተ ራስህ ትሆናለህ።
እስኪ እንግዲህ እናያለን።
ብስሚላ።
እሺ። እሺ፣ ምንድን ነው ይሄ ሁሉ? እሺ፣ በምስሉ ላይ የምትመለከቷት እንስት ስም ማን ነበር? ጭራሽ እቺ ማን ትመስላለች?
አንተ እኔ ስሙን ሸምድጄ ቁጭ ብያለሁ ታውቃለህ።
ተበልተናል ታውቃለህ። እቺ ሀያት መሰለች እንግዲህ እኔ ሀያት ብዬ ነው የምገምተው።
የልብሳቸውን ቀለም ማየት ነበረ።
ምን ገመትክ?
የሆነ አንተ ሰከንዱ ራሱ ፍጥነት።
ባሃ ተገናኝቻለሁ ትላለህ፣ ግን በዚህ ከሆነ አላሰብም እንዴ ምስል እናንተን አልተባለ።
ደስ ይላል።
እሺ፣ አናና አንባቢ ናት ትላለህ። ኧረ በለው፣ ቢያንስ ስሟን አምጥተው።
እሺ።
እሺ፣ እቺ ማንን ትመስላለች? ያስሚንን ትመስላለች። አሁን ትመስላለች ነው እንጂ በጣም አየዋ የ focus ኣችን ችግር።
ያስሚን።
ኧረ ጀሚላ።
ዝም ብለህ ከተርታው ስም አንድ ሶስት
አንተ ግን አገምትም እንዴ? ምንድን ነው፣ ወንድ ነው እንዴ የሚገምተው?
ግን እኮ አንድ ጊዜ ብቻ ነው ማየት የሚቻለው። ለዛ
እቺ ሀያት ናት።
ፋይዛ መሰለችኝ።
ፋይዛ።
ፋይዛ አይደለች?
አይ ሀያት ነው የምትሆነው። ግድ የለም።
ፋይዛ።
በምን ሆነ ፋይዛ የገመትከው?
ግድ የለም፣ አለባበሷ።
ፋይዛ ናት። ኦ ማሻአላህ ማሻአላህ። አሁን በግምት ነው በነገራችን ላይ፣ በማስታወስ እኮ ቀርቷል።
ማለት ነው።
እኔ focus ያደረኩት ስማቸውን ነበር። ማናት?
ቅድም ቅድም የጠራኸውን ስም ድገመው።
እኔ ሀያት ላይ እስቲ አስታካ አድርጌያለሁ። ሀያትን።
ያስሚንን።
ያስሚን።
ግድ የለም።
ከሁለት አንዱ። ኦ ያስሚን ያስሚን ይላል።
ደስ ይላል።
በጣም ተሻሽላል ተሻሽላል ትላለህ።
የቀሩትን ስሞች መጥራት። የቀሩትን ስሞች መጥራት ነው።
ያስሚን ይላል። እሺ፣ አንድ አለች ያልተጠራ፣ ሁለት አሉ። ሶስት ናቸው።
እነሱን እያሰብክ።
እቺ ሀያት ናት።
እቺ ሀያት ነው።
አኩርፋለች። እሺ ቢስሚላ። ግን ሌላ ስም እኮ አለ አይደል?
ሌላ ስም አለ። እሺ፣ ፋይዛ ጠርተናል፣ ያስሚን ጠርተናል።
ሀያት ይላል። ሀያት ይላል። እሺ።
አንድ ስም ይቀረናል።
አይ የሆነች ልጅ ትዝ ብላኝ ስሟን ልጠራ ነበር። እሺ የሆነ ስም ጥራ። አሁን ያው አልቋል። በቃ ትውስታችን እኮ።
ፈቲያ ሰብሪ።
ፈቲያ አላለም። ዋና አዘጋጇ ትመስላለች አትመስልም?
እሺ፣ እኔ ስሙን ነው የጠራሁት።
አላህ አላህ። አሁን እኮ የቀሩትን ስሞች ራሱ ማስታወስ አንችልም።
እሺ፣ ሀያት፣ ያስሚን፣ ፋይዛ፣ ጀሚላ፣ ሃናን።
ሀያት እሷ ናት። ያስሚን። ስለዚህ አሁን አየህ ወደፊት focus ስታደርግ ሁሉንም ነገር focus ማድረግ እንዳለብህ ነው የሚያሳየው። ግን በጣም
አለባበሳቸው፣ ጫማቸው፣ ሂጃብ አጠማጠም፣
ስንቱን እናስታውስ።
ተማሪ ሁኑ ሰራተኛ።
እሺ፣ ጥሩ ውድድር ነው። ቀጣይ ውድድራችንን ደግሞ እናያለን።
2 እኩል፣ 2 እኩል በሚለው እናያለን።
2 እኩል በሚል ያዝ። ያው ቦነስ ሰጥቻለሁ ትላለህ። ለማንኛውም እንዴት ነው የማስታወስ አቅማችሁን ፈተሻችሁ? በጣም አሪፍ ውድድር ነው፣ አሪፍ ጨዋታ ነው። አሁን focus የበለጠ ደግሞ እንላለን።
አእምሯችን መሸምደድ ይኖርበታል። አዎ፣ ቶሎ ብለህ ምስሎቹን ምናምን ቀለማቸውን ማየት ይኖርብሃል።
Focus።
እንደምናወራው አይደለም እንግዲህ። እሺ፣ የመጀመሪያው ተጠያቂ እኔ ነኝ። እሺ።
እሺ።
Wow።
ወንበር 6 አለ።
ይህ ምስል ስንተኛ ቁጥር ነው?
ሸክላና አካፋ 4 አለ።
2። ይሄ 2 ላይ ነው።
Okay፣ ምስሉ ነው ይህ ምስል ስንተኛ ላይ
ይሄ 2 ላይ ነው።
ትእዛዙን ረስቼዋለሁ።
ማስታወስ focus ይላል እኮ።
እኔ እኮ ለመጥራት ነው የሮጥኩት።
እሺ።
እሺ፣ ይህ ምስል 4 ነው፣ 5፣ 5 ነው።
5 ላይ ነው።
እንዳትበላ focus።
ቀጣይ እኔ ነኝ።
ተመልካቾች እየገመታችሁ የትኛው ላይ ነው ቀጣዩ ምስል የሚያርፈው?
3፣ 3 ላይ ነው ያለው።
ተበልተሃል።
6፣ 6፣ 6 ላይ ነው።
ተበልተሃል። እንዴ ነው ድል።
ኦ፣ እንግዲህ ታረሜ ነበር።
6 ተበልተሃል።
እሺ ይሁን። አሁን የቀረውን መጥራት እኮ ነው።
የትኛው ላይ ነበር? 1 እንዴት ነው?
አሪፍ ነው።
በጣም ትውስታ ትጠላለህ።
አሪፍ ነው።
በጣም memory ትጠላለህ።
የቀረውን መጥራት ነው። 2 ተጠርቷል፣ 6 ተጠርቷል።
ዋንቴራ ነው። ተመልካቾች እያስታወስን
ይህን ያህልማ የማስታወስ ችሎታዬን አልጠራጠረውም።
ቲቪ ሲሆን ነው እንጂ በል።
እሺ። 3።
እሺ፣ ምስል።
3 ላይ ነው ይሄ።
ያው የቀረውን ነው የሚጠራው።
አዎ።
የቀረው ስለሆነ።
ረክሻ ነው አይደል? ረክሻ፣ ባጃጅ፣ ሞተር ሳይክል 3።
በቃ ይሆናል ባጃጅ ላይ። እሺ፣ 3 ቁጥር በትክክል ተመልሷል። አጠናቀናል ይመስለኛል።
አንድ ምስል ነው የቀረው። አንድ ነው የቀረው።
አንድ ነው የቀረው። Okay፣ 2 ቁጥር ናት የቀረችው። ነው 4 ቁጥር ነው የቀረው። 4 ቁጥር ነው የቀረው።
እርግጠኛ ነው?
ያው አካፋና እንትን ብያለሁ ቅድም፣ ሸክላ ራሱ እንትኑን ሳላየው ማለት ነው። ቅድም አስታውሻለሁ።
አሪፍ ነው።
ስለዚህ በትክክል ይሄኛው ምንም መለያየት አልቻለም። ግን ቅድም X ሆነሃል።
ግድ የለህም። አይ ታረምኩ እኮ፣ ቢያንስ ሰከንድ አልፈጀብኝም።
ወንበሩን እኮ ተበልተሃል። ነጥብ ልስጥህ? አሁንም እኩል ነን።
ሰከንዱ አለማለቁ ነው የሚታየው። ሰከንዱ ሳያልቅ አስተካክያለሁ። እድሌን ተጠቀምኩ።
ከእኔ ኮርጀ ነው። ለማንኛውም አሁንም እኩል ነን ተመልካቾቻችን፣ እንዴት እናድርገው ይሄ ነገር?
አሪፍ ነው።
ለማንኛውም ክቡራትና ክቡራን ተመልካቾቻችን፣ የማስታወስ አቅማችንን የ memory የመያዝ ችሎታችንን የሚፈትሽ ነበረ። አሁን አሁን ስልክ እንዴት ነው ሰያ? በቃል ስንት ስልክ ይዣለሁ ብለህ ትገምታለህ?
በጣም ውስን ስልኮች ነው። በጣም እሸመድድ ነበር።
ስልክ ቁጥር ማለት ነው። ያው ስልክ ማለት ሳይሆን ቁጥራቸውን።
ውስን ስልክ ቁጥራቸውን አይደል? ሁለት ሶስት ቁጥሮች ባስታውስ።
አዎ፣ እኔም እንደዛ ነው። ብዙ የ mother፣ የ sister እና የ brother፣ የ father ካልሆነ በቀር ወይ ባለቤቴን ካልሆነ።
Password እንረሳለን እኮ።
Password ለምን ይመስላል?
የኢሜይላችን password። የማስታወስ አቅም፣ አእምሯችን ውስጥ ብዙ ነገር እናጠራቅማለን።
እኔ አሁን በጣም በሚገርም ሁኔታ አሁን የባለቤቴ father በጣም በቃ every ስልክ በቃላቸው ነው የሚያውቁት።
ይገርማል።
እስከሚገርመኝ ድረስ ማለት ነው። እና I think እንደማስበው ከሆነ እኛ የመያዝ አቅማችን ደክሞ አይደለም፣ ግን አማራጭ ስልካችን ስላለ ቁጥሩን ለመያዝ ready አይደለም። ተማሪ ያለህ ስልክ እኮ በቃልህ ነው የምትይዘው።
ይቺ ጠቅጠቋ በነበረችበት ዘመን ራሱ የሆነ ቁጥሮቹን በትግል እየነካህ ምናምን ስለምደውል እንትኖቹን አዎ፣ ትሸመድዳለህ።
ትይዘዋለህ በቃ። አብዛኛውን ይዘው ነበር። አንዳንድ ጊዜ methodology አሁን ዘመን ይዟቸው የሚመጡ ነገሮች የማስታወስ አቅማችንን ለማዳከም በጣም ቅርብ ያደርጉታል። ለምሳሌ ሂሳብ የምትሰራው በካልኩሌተር ከሆነ አባዝተህ ለመድረስ በጣም ሩቅ ይሆንብሃል። ሁልጊዜ በካልኩሌተር ከሆነ የምትሰራው ማለት ነው። ወይም ሞባይልህን እያወጣ ከሆነ የምታባዛው እንትን ለማድረግ ያስቸግርሃል። Memory ያችን ከምንተገብራቸው ነገሮች ጋር ይያያዛል ተብሎ ስለሚገምት ማለት ነው።
የሆነ እንትን short memory ነው ያለን። አሁን ለምሳሌ አይተህ ከሆነ ይሄ ቲክቶክ ምናምን አጫጭር ቪዲዮዎች ስናይ ቢያንስ 20 ምናምን የሚሆኑ ቪዲዮዎች እናያለን። ከ20 ውስጥ የትኛውን ስሜት እንደያዝን አናቅም። ያዘንበት ቦታ፣ የሳቅንበት ቦታ የትኛው እንደሆነ አናቅም።
አብዛኛው እንደዛ ነው።
ረጅም ቪዲዮ ምናምን የማየት ትዕግስት አይኖርህም። ቢያንስ ከነዛ ውስጥ ሀሳብ ትወስዳለህ። ከዛ አእምሮ ብዙ የሚያጠራቅመው ነገር አለ። በፊት ያስቀመጠውን ደግሞ እውቀት፣ በፊት የመዘገበውን ነገር በዛው ቅጽበት ይሰርዛል።
ብዙ መረጃዎች፣ ብዙ እውቀቶች በጣም የበዙበት ወይም ደግሞ ወደኛ የመድረስ እድላቸው በጣም የሰፋበት ዘመን ላይ ነው የምንገኘው። የቀደመው ዘመን የሆኑ መረጃዎችን ለማግኘት አጭር ነው። ለምሳሌ የሆነ ሬዲዮ ጣቢያ ከሆነ የምታደምጠው ያለህ አማራጭ ሁለት ሶስት ስለሚሆን ማን ጋዜጠኛ እንዳቀረበ፣ ስንት ሰዓት እንደሚቀርብ፣ የትኛው ፕሮግራም እንደሆነ ምናምን ለይተህ ታውቃለህ። አሁን የሬዲዮ ፕሮግራሞቹ ብዛት፣ የሬዲዮ ጣቢያዎቹ ብዛት፣ የቲቪ ጣቢያዎቹ ብዛት ምናምን እንዳታስታውስ ብዙ ጫና ያደርጉብሃል። እንዳልከው የ social media መረጃዎች ብዛት፣ የጉግሉ ምኑ፣ አሁን ጭራሽ ChatGPT መጥቷል። በቃ የሆነ እውቀት ፈለግ ChatGPT እንጠይቀዋለህ፣ እሱ ይመልሳል። አንተ የማስታወስ ችግር ምናምን ጥያቄ ውስጥ አትገባም እንደማለት ነው።
እንዲህ አይነት ቦታ ግን አይሰራም።
እንዲህ አይነት ቦታ ላይ ግን ያው በዚህ መልኩ በእርግጥ ይሄንን አሁን የተለማመድነውን ነገር ቤት ውስጥ ወላጆች እንዲሞክሩት በዚህ አጋጣሚ ለማስታወስ እንወዳለን። ሰብሰብ ብለው የሆኑ እንደዚህ አይነት ምስሎችን አዘጋጅተው በሞባይል ሊሆን ይችላል ልጆች ጋር በጋራ እንድትጫወቱት ለማስታወስ እንወዳለን። ለማንኛውም ፋታ በጨዋታችን የተከታተላችሁትን ይመስል ነበር።
አንዳንዴ እንደዚህ ከመሸለም ምናምን ደግሞ አረፍ ብለን እኛ ዘና ማለታችን
እኛ እንዳንሸለም። ግን እንደዚህ እኮ መፎካከር ወይ አንተ ተሸልመ ለእኔ ብትሰጠኝ
እንትን ነው። ያን ስናሽከረክር ልፋቱ ያው ለስጦታ ነው። አሪፍ ነው ማለት ስጦታ መስጠቱ ምናምን አሪፍ ነው። ግን አንዳንዴ ደግሞ እንደዚህ ቁጭ ብለህ ዘና ስትል
ያስደስታል። ክቡራትና ክቡራን ተመልካቾቻችን 9282 ላይ የምን አስቀድማችሁ ሀሳብ አስተያየታችሁን ላኩልን። ስለምትከታተሉን እጅግ አድርገን እናመሰግናለን። ፋታ በጨዋታችን የተከታተላችሁትን ይመስል ነበረ። ተመልሰን እንገናኛለን። መወዳ መዝናኛችን ይቀጥላል። በድጋሚ መልካም ቆይታ ይሆንላችሁ።